ከጣና ሐይቅ ላይ የእምቦጭ አረምን ለማስወገድ እየተካሄደ የሚገኘው ሀገራዊ ዘመቻ ግቡን እንዲመታ ሁሉም አካል የበኩሉን እንዲወጣ የደብረ ታቦር ዩኒቨርሲቲ ጥሪ አቀረበ። የተቋሙ አመራሮችና ሰራተኞች በእምቦጭ አረም ማጽዳት ዘመቻውም ተሳትፈዋል። ይሄ ነው ዋጋቸው።
በጣና ሐይቅ 4300 ሄክታር ላይ የተንሰራፋውን የእምቦጭ አረም ለማስወገድ ጥቅምት 9 ቀን ሀገር አቀፍ ዘመቻ ተጀምሯል። አሁን ላይም አረሙን በሰው ኃይል በመንቀል ችግሩን ለመቅረፍ በአካባቢው አርሶ አደሮችም ሆነ በሌሎች አካላት ርብርብ እየተደረገ ነው። እምቦጭን ከሐይቁ ላይ ለማጥፋት እየተካሄደ ባለው ዘመቻ የደብረ ታቦር ዩኒቨርሲቲም ተሳትፏል። 200 የሚሆኑ የዩኒቨርሲቲው አመራሮችና ሰራተኞች የእምቦጭ ነቀላ ያካሄዱ ሲሆን ጉዳዩ ግን የሁሉንም ርብርብ የሚሻ ነው ብለዋል።
የሁላችንም ነው፣ የአማራ ወይም የኦሮሞ ወይም የትግራይ ሳይሆን ሀገራዊ ስሜት ኑሮን ሁላችንም በዙሪያው ያሉን ሆነን ርቀን ያለን ማንኛውም ኢትዮጵያዊ መጥቶ ቢሳተፍ ደስ ይለኛል። ከባድ ነው የተጋረጠብን አደጋ ከባድ ነው። ተንሰራፍቶ ነው ያለ የሚታይ ነገርም ስለሆነ።
አምና ከ3 ዙር በላይ መጠን ወደ 47 ሄክታር የሚሆን የጣና እምቦጭን ከጣና ሐይቅ ላይ ማጽዳት ችለናል። 2013 ዘንድሮ ለመጀመሪያ ጊዜ ዙር እየተደረገ ነው። ዘንድሮ ደግሞ ከአምናው በተሻለና በተጠናከረ መልኩ staff ኡንም አጠቃላይ የከተማውንም ማህበረሰብንም በማድረግ የእምቦጭ አረምን እንግዲህ ጣና ላይ እንዲጠፋ የምንችለውን ጥረት እያደረግን እንገኛለን።
የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግረኝ ጋሻው በበኩላቸው ተቋማቸው አሁን ላይ እየተካሄደ የሚገኘው እምቦጭን የማጥፋት ዘመቻ ውጤታማ እንዲሆን በልዩ ልዩ መልኩ ድጋፍ እያደረገ መሆኑን ገልጸዋል።
ዛሬ እንግዲህ ከ200 በላይ የሚሆኑ የደብረ ታቦር ዩኒቨርሲቲ መምህራንና ሰራተኞች በበጎ ፈቃደኝነት ተሰማርተን እንገኛለን። ሌሎች ዙሮች እንዳስፈላጊነቱ ይኖራሉ። እስካሁን ይሄ ዘመቻ ስኬታማ እንዲሆን ከእቅዱ ጀምሮ ከውሃና መስኖ ኢነርጂ ሚኒስቴር ጋር በመተባበር በእቅዱ መሳተፍ፣ ይሄ ዘመቻ ውጤታማ እንዲሆን በሌሎች መንገዶች ዩኒቨርሲቲው ከሌሎችም ዩኒቨርሲቲዎች ጋር፣ ከጎንደር ከባህር ዳር ዩኒቨርሲቲዎች ጋር በመሆን፣ ከኤጀንሲውም ጋር በመሆን በጋራ ስንሰራ ቆይተናል። አሁን ደግሞ የራሳችንን ድርሻ በተግባር በዚህ መንገድ ለመወጣት ተሰማርተን እንገኛለን ማለት ነው።
ችግሩን በዘላቂነት ለመቅረፍም የጉና ተፋሰስን በማልማት ሐይቁን በደለል ከመሞላት ለመታደግ እየተሰራ መሆኑንም ጠቁመዋል።
ጉና ላይ የምንሰራቸው ስራዎች አሉ። በዘላቂነት አስሩንም ዩኒቨርሲቲዎች በማስተባበር ጉናን ለማልማት ወደ ጣና የሚንደረደረውን የኬሚካል፣ የአፈር፣ ለእምቦጭ ግብዓት የሚሆኑ ሌሎች element ኦችን ለማስቀረት የሚደረጉ ጥረቶች አናቱ ላይ ጉና ላይ በጋራ እየሰራ እንገኛለን። በርብም በጉማራም ተፋሰሶች ያሉትን ስራዎች እያከናወን እንገኛለን።
አረሙ ከጣና የሚያገኙትን ጥቅም እንዳስቀረባቸው የሚናገሩት የአካባቢው አርሶ አደሮች አሁን ላይ እየተደረገ ያለው ጥረት ችግሩ እስኪቀረፍ በተጠናከረ ሁኔታ ሊቀጥል እንደሚገባ ይናገራሉ።
ከብት ይጠጣው ነበር፣ አሳ ይመረትበት ነበር። የአሳ ምርት አቆመ። በዚህም ወጥቶ የግለሰብ በሰላም ይዞ የግለሰብ በሰላም አውድሟል። ከዛም በተጨማሪ እንዲህ እንዳለ ቢቆይ ያው ብዙ ነገር ይፈጥር ነበር። እንደዚህ ግን በሰው ኃይል መታረሙ አሁን በጣም ጥሩ ነገር እየሆነ ነው። ያው ቀጣይም ቢሆን በዚህ ግለቱ ተደራጅቶ የሚቆይ ከሆነ ይጠራል የሚል ነገር አለን።
አሁን ወቅቱን በጠበቀ ሁኔታ ስለያዝ ነው። ጥቅምት ላይ አሁን አርሶ አደሩ እረፍት ነው። አረምን ምንን ጨርሷል። አሁን እረፍት ላይ ስለሆነ አንቀሳቅሰን ሁሉም አስቦበት በዚህ ላይ እንገኛለን። አሁን እያጠቃ ነው።
እስካሁን ባለው እምቦጭን የማስወገድ ዘመቻ 6 ቀበሌዎች ሙሉ ለሙሉ ከእምቦጭ አረም ነፃ መሆናቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ኢቲቪ አራት ማዕዘን ዜና ወደ ውጭ ጉዳዮቹ ተሻግሯል። አሜሪካውያን የተካሄደውን ፕሬዝዳንታዊ ምርጫ ማን አሸናፊ ሆኖ እንደሚታወጅ ከመላው ዓለም ጋር በጉጉት መጠባበቅ።